ሰላም ውድና የተከበራችሁ የፍቅር ቴክ ተከታታዮች እንደምን አላችሁ? ዛሬ አንድ ርዕስ ይዤ ነው የመጣሁት ማለት ነው። እሱ ምንድነው እንግዲህ በተለያየ በ social media አንዳንድ ህገወጥ ለዋላቸው ወይስ ምንም ላይ የማይመደቡ የአረብ ሀገር የምትሰራን ጀግናዋን ሴት ሲያራክሱ ሲሳደቡ አያለሁኝ። ግን ለነሱ መልስ ይሆናል ያልኩትን ቪዲዮ ነው ዛሬ ይዤላችሁ የመጣሁት ማለት ነው። እስኪ አንተ ተሳዳቢው ወይም አንቺ ተሳዳቢዋ እውነት የአረብ ሀገርን የሰራችውን ቁም ነገር ሩቡን ሰርተሻል ወይስ እንደው ቤተሰብን አይተሻል፣ ጎብኝተሻል፣ ጓዳ ሞልተሻል፣ ስንት ቀዳዳ ደፍነሻል? እስኪ እናንተ ምን አደረጋችሁ ለቤተሰቦቻችሁ፣ ለሀገር ምን አደረጋችሁ? እስኪ የአረብ ሀገርን ሴት ከመሳደባችሁ በፊት ከመዝረፋችሁ በፊት እስኪ እናንተ ለቤተሰብ ምን አይነት አስተዋጽኦ አድርጋችኋል? ምን አይነት ስራ ሰርታችኋል? እስኪ ምንድን ነው ያደረጋችሁት ነገር? ሙቀቱን ተቋቁማ ሁሉ ነገሩን ችላ የሰዎቹን ያሰሪዎቿን ምላስ ችላ እንደ ወንድ ተንጠላጥላ መኪና አጥባ ግድግዳ ጣሪያ ሳይቀር ወልውላ አጥባ ስንት ነገር መከራዋን ችላ ባገኘችው ገንዘብ ሳትሰስት ለቤተሰቦቿ አግዛ ረድታ ህይወታቸውን ቀይራ፣ እንዴት አንተ እንደዚህ ብለህ አሁን ትሳደባለህ? እንዴት አንቺ እንደዚህ ብለሽ ትሳደቢያለሽ? አረብ ሀገር ላይ እየሰራሽ አረብ ቤት ሁነሽ፣ እኔ በጣም ነው የገረመኝ። አረብ ሀገር እየሰራች አረብ ቤት ቁጭ ብላ የአረብ ሴት ብላ የአረብ ሀገር ሴት ብላ ስትሳደብ ሰምቻታለሁ። የሆነች ልጅ ማለት ነው። ስሟን መጥቀስ አልፈልግም። እስኪ በመጀመሪያ ሰውን ከመሳደብሽ በፊት ምን ላይ ነው ያለሽው? በእርግጥ ነው 15 10 ዓመት ቁጭ ያላችሁ አላችሁ፣ ተስፋ የቆረጣችሁ። የእናንተ ያላችሁ አንድ አማራጭ መሳደብ፣ በመሳደብ ታዋቂ መሆን ነው፣ ወይም ደግሞ የሰውን ሞራል ዝቅ በማድረግ ለመታወቅ ነው የምትፈልጉት። ግን አንድ ነገር መናገር እፈልጋለሁ። አረብ ሀገር የምትሰሩ እህቶቼ ማለት ነው፣ ማንም ምንም ቢላችሁ ከስራችሁ ከአላማችሁ በምንም አይነት መንገድ ሀሳባችሁን መቀየር የለባችሁም። እንደገና መጠንከር ነው ያለባችሁ። ምክንያቱም የሰው ልጅ በሰራ ቁጥር፣ ባገኘ ቁጥር፣ በተለወጠ ቁጥር ጠላቶቹ እየበዙ እንደሚመጡ ማወቅ አለባችሁ። ቀድሞ ቀድሞ ማለት ነው። ጠላት ይበዛል፣ ነቃፊ ይበዛል፣ ደጋፊ የለም። በሚሰራ ሰው ሁልጊዜም የሚደግፈው የለም። ለምን እንደዚህ አልተደረገልኝም፣ ለምን እንደዚህ አላደረገችልኝም፣ ስንት ነገር ነው የምንባለው ማለት ነው። ስንት ነገር አሟልተን እንኳን በቃን ተመስገን አይሉንም። ማንም የሚለን የለም። አሁንም እንደዚሁ አድርጉ፣ እንደዚህ እንፈልጋለን፣ በየጊዜው ፍላጎታችን አሟሉልን ነው የምንባለው። እኛ የአረብ ሀገር ሴቶች ነን። እውነት እንደኛ እንደ አረብ ሀገር ሴቶች አውሮፓ፣ አሜሪካ፣ ሌላ ሀገር ያሉ ሰዎች እውነት ረድተዋል ቤተሰብን? የቤተሰብን ችግር እውነት ቀርፈዋል? የእኛን ያህል አግዘው ረድተዋል? እስኪ በየጓዳው ሁላችሁም እስኪ ሂዱ፣ በአእምሯችሁ እስኪ በየቤተሰቦቻችሁ ጓዳ ግቡ። እውነት አድርጋችኋል? የወጣችሁበትን ዓላማ ሲያሳካችሁ ስንቶች ናችሁ? ለምን አረብ ሀገር የምትሰራን ሴት ትሳደባላችሁ? ከዚህ በፊትም ተናግሬዋለሁ። እኛ አረብ ሀገር የምንሰራ ሴቶች ነን እንጂ የአረብ ሀገር ሴቶች አይደለንም። የአረብ ሀገር ሴት ማለት ተንደላቀው የሚኖሩ፣ ከቤት ቤት ቀይረው፣ ከልብስ ልብስ ቀይረው፣ ከመኪና መኪና ቀይረው የሚኖሩ ዘናጭ ሰዎች ናቸው የአረብ ሀገር ሰዎች። እኛ አረብ ሀገር የምንሰራ ኢትዮጵያዊ ሴቶች ነን። ስለዚህ በነገራችን ላይ የአረብ ሀገር ሴቶች እያላችሁ ስትሳደቡ ሀበሾችን እንዳልሆነ ከቃሉ መረዳት ይቻላል። የአረብ ሀገር ሴቶች ነው። የአረብ ሀገር ሴት ማለት የዚህ የአረብ ሀገር ተወላጅ እንደማለት ነው። እኛ አረብ ሀገር የምንሰራ ኢትዮጵያዊ ሴቶች ነን። ይሄንን መረዳት አለባችሁ። ተሰደብን ብላችሁ የሚሰማችሁ ካላችሁ ደግሞ አይሰማችሁ፣ ምንም ሊሰማችሁ አይገባም። ሁልጊዜ ተሳዳቢ ተሸናፊ ነው። አሸናፊ ሁሌም የሚሰራ ሰው ነው። ምንም ነገር እንዳይደንቃችሁ። እኔ ዝም ብዬ ግርም ይለኛል። ሁልጊዜ መሳደብ ሱስ የሆነባቸው ሰዎችም አሉ፣ አጋጥመውኛል። ሁልጊዜ የሰውን ከፍታ የማይፈልጉ፣ የሰው ልጅ በቃ ተቀይረሽ ተለውጠሽ ከሚያዩሽ ይልቅ ልመና ልመና ቁጭ ብለሽ ጎዳና ላይ ቢያዩሽ የሚደሰቱ ብዙ ሰዎች አሉ። ነገር ግን እንደዚህ ተባልኩኝ፣ እንደዚህ አለችኝ፣ እንደዚህ ብለሽ ማንኛውም ሴት፣ ማንኛውም አረብ ሀገር የምትሰሩ ሴቶች እንደዚህ ተባልኩኝ፣ እንደዚህ አለኝ፣ እንደዚህ አለች ብላችሁ ከዓላማችሁ እንዳትዘናጉ፣ እንደገና ቀጥሉ፣ የበለጠ አገኙ፣ የበለጠ እንዲሳደቡ አድርጓቸው። እንደው የሚሳደቡ እውነተኛን በመስደብ የሚያገኙት ጥቅም ካለ ይሳደቡና ያገኙት። እውነተኛ በመዝለፍ የሚያገኙት ጥቅም የሚያገኙት ነገር ካለ ይስደቡን፣ ይዝለፉን፣ ያግኙ። ግን እመኑኝ ምንም የሚያገኙት ትርፍ ነገር የለም፣ ኪሳራ ካልሆነ ማለት ነው። የሰውን ልጅ ሰድቦ ትርፋማ ቢሆን ኑሮ ሁሉም ሰው ተሳዳቢ ሆኖ ነበረ። ነገር ግን በምቀኝነትና በስድብ በዝልፊያ ሰውን ያለ ስም ስም በመስጠት የሚገኝ ነገር ምንም ነገር የለም። እናም እህቴ የአረብ ሀገር የምትሰሪዋ ሴት አላማሽን ለማሳካት ቀን ተሌት ተግተሽ ስሪ፣ አላማሽን አሳኪ። አንዳንድ ጊዜ ብዙ ሴቶች ተስፋ ትቆርጣላችሁ። እዚህ ሀገር ከመጣሁ 5 ዓመት አልፎኛል፣ 10 ዓመት አልፎኛል፣ 12 ዓመት ሆኖኛል ትላላችሁ። አንድ ነገር መናገር እፈልጋለሁ። ዛሬ ስለምንሰራ፣ ዛሬ ብር ስለምናገኝ ነገ የምናጣ አይመስለንም። አሁን ወጣትነት አለ፣ ብዙ ነገር መስራት እንችላለን ብለን ነው አይምሯችን የምናስበው። ነገር ግን ነገ አለመስራት ሊመጣ እንደሚችል ማሰብ አንችልም አሁን ላይ ማለት ነው። እየቻልን አይደለም። ነገ መታመም ሊመጣ ይችላል። ነገ አለመስራት ሊመጣ ይችላል። ነገ ገንዘብ ማጣት ሊመጣ ይችላል። ስለዚህ የምትሰሩትን ገንዘብ ማጠራቀም መቻል አለባችሁ። በቃ ቢያንስ ለምሳሌ 10,000 የሚከፈለው ሰው ቢያንስ 3,000ውን ቢያጠፋ በወር 7,000 ማስቀመጥ አለበት። ምሳሌ ማለት ነው። ያውም 3,000 ብር ያውም የችግር ቤተሰብ የችግርተኛ ቤተሰብ ካልሆነ በስተቀር ለራሱ ወጪ መቼም ኮንትራት ቤት የምትሰሩ ለራሳችሁ ወጪ 3,000 ብር አታወጡም ቤት ውስጥ ማለት ነው። ሌላው ደግሞ ከምትሰሩበት ቤት ሁሉንም ወጪ እየቻላችሁ የምትሰሩ አላችሁ። ማለትም ለምሳሌ ልብስ፣ ሽቶ፣ ሻምፖ፣ ይሄ ጫማ ምናምን ነገር አሰሪዎቻችሁ እየቻሏችሁ፣ ነገር ግን እናንተ ብር የማትይዙ ሰዎች አላችሁ። ለምን አትቋጥሩም? እናንተ ለምሳሌ ያንን ወጪ እኮ ቢያንስ 50 ብር ሊሆን ይችላል፣ 60 ብር ሊሆን ይችላል የሚያወጡት ወጪ ለጫማ፣ ለሻምፖ፣ ለምን በቃ ለሚያስፈልግ ነገር ማለት ነው። ነገር ግን ያንን እኔ ባወጣውስ ኑሮ ብላችሁ ያንን ነገር save ማድረግ አለባችሁ አስባችሁ ማለት ነው። ምክንያቱም እሱ ነው የሚገዛልን ብላችሁ መደፋፋት የለባችሁም። እነሱ ናቸው ወጪ የሚያደርጉት ብላችሁ መደፋፋት የለባችሁም። ሁሉም ነገር ጊዜ አለው፣ ቦታ አለው። ማስቀመጥ ያለባችሁን ማስቀመጥ ነው። ማውጣት ያለባችሁን ማውጣት ነው። አንዳንዶች ደግሞ ዝም ብላችሁ ብራችሁን እያጠራቀማችሁ እያጠራቀማችሁ ታማችሁ መድኃኒት እንኳን ከራሳችሁ የማትገዙ አላችሁ። ወይም ደግሞ የቤተሰብ ናፍቆት እያንገበገባችሁ ገንዘብ ላለማውጣት ብቻ ናፍቆቱን የምትችሉ አላችሁ፣ ዝም ብላችሁ ማለት ነው። ግን እሱ ጥሩ አይደለም። የራሳችሁ ያልሆነ በቃ ለራሳችሁ ጥቅም ያልሆነ ገንዘብ ምንም ሊሆን አይችልም። በቃ እንደውም አንዳንድ ጊዜ ደግሞ ምን ያለ መሰላችሁ፣ በጣም ቁጥር ማድረግ ደግሞ በጣም መጥፎ ነው። ለምን ታውቃላችሁ? የሆነ በቃ አላወጣም ከዚህ በኋላ አላወጣም ብላችሁ ቁጭ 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 ስታደርጉ የባሰ ወጪ ይዞ ነው የሚመጣው፣ ወይም ደግሞ የባሰ ችግር ይመጣባችኋል ማለት ነው። እና ምን ለማለት ነው የፈለጉት፣ በቃ ማውጣት ባለባችሁ ሰዓት ብቻ ውስጣችሁ ባመነ ሰዓት ውስጣችሁ በቃ አድርጉ ያላችሁን ነገር መግዛት ነው። በቃ መግዛት ያለባችሁን በቃ ሊያስፈልገን የሚችላል የምትሉትን መሰረታዊ ነገር ማሟላት መቻል አለባችሁ። የግድ ሻምፖ በራስሽ ወጪ የምትገዢ ከሆነ በራሴ ከምገዛ ብለሽ ዝም ብለሽ ባልሆነ ነገር መታጠቢያ የለብሽም። በቃ ወጪ አውጪ ለራስሽ የሚሆን ነገር ምሰሩ ለራስሽ እስከሆነ ድረስ ማለት ነው። ለተሳዳቢዎች ቦታ አትስጡ። ሌላው ጠፍታችሁ የምትሰሩ ለምሳሌ በኮንትራት ቤት 1,000 ብር ቢሆን በጠፍታችሁ 1500 ሊሆን ይችላል። ግን ጠፍታችሁ 1500 ከምትቀበሉና በኮንትራት ቤት 1000 ብር ከምትቀበሉ በጣም ትርፋማው በኮንትራት ቤት ነው። ለምን መሰላችሁ? ጠፍታችሁ ስትሰሩ ሁሉም ነገር በራሳችሁ ነው። ወጪ አለባችሁ። ቀን በቀን ምግብ አለ። ሁሉ ነገር በራሳችሁ ሂሳብ ነው። ስለዚህ ሁሉም ነገር በራሳችሁ ሂሳብ አደረጋችሁ ማለት ደግሞ በወር ምን ያህል ወጪ ታወጣላችሁ? 700 ወይም 800 ብር ይወጣል በወር ማለት ነው። ስለዚህ ምንም ትርፍ አታገኙም። ትርፍ አይኖረውም፣ ኪሳራ እንጂ። ገና ለገና ይሄን ያህል ብር ተከፈለን ብላችሁ ወጪውን ረስታችሁ የምትጠፉ ሰዎች ጥንቃቄ አድርጉ። ምክንያቱም ወጪው የባሰ ኪሳራ ነው፣ የባሰ ማለት ነው።
የሚከፈለን ብቻ ሳይሆን የሚወጣውን ወጪ ማመዛዘን መቻል አለብን። የዛሬ መልእክቴ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። Subscribe፣ like፣ share አድርጉት። እወዳችኋለሁ። Bye።